የሰው ልጅ እኮ ሲታመም ነው የሚድነው። ካልታመመ እንዴት ነው የሚድነው? ጤነኛ ሆኖ እንዴት ነው ስለ መዳን የምናወራው?
እንዴት ብዬ ምን ላውራ?
ይሄ ልጅ በራሱ ጤነኛ ነው?
ጤነኛ ቢሆን እንዲህ ያደርጋል?
ጤነኛ አይደለም። ሲጀመር የሆነ አንጎሉ የተነካ ይመስለኛል። አንተ ጤነኛ ነህ? ምንድን ነው ጤነኛ በዚህ በሌሊት እንዲመጣ ወይ ደግሞ አብርሃም በሌሊት በ11 ሰዓት ከቤት ወጥቶ ያውቃል እንዴ?
አልተመቸውም።
በራሴ ፍቃድ ነው የመጣሁት።
በራሱ ፍቃድ።
ምን እኔ እሱ ተወው፣ በራሱ ፍቃድ ነው የመጣው።
እሺ፣ አሁን
እሱማ ታዲያ የሚመልስልኝማ መልስ አውቀዋለሁኝ እኮ።
እንቅልፍ አልመጣ ነው መጣ። ምን እናድርግ?
እኮ አብርሽ ይህንን ያደርጋል ወይ? ቢያንስ እንኳን አንተ ቢያንስ እንዴት አንተ ስለ እኔ ለእኔ ራሱ እንዴት አታስብም እንዴ?
አልተመቸውም።
አንተ እኔ እሱ ትናንትና ከእሱ ጋር ስንከራተት ውዬ ለእሱ ብዬ ነው አይደለም ቤቴን ጥዬ ያደርኩት።
እኛም ለሱ ብለን ነው ሁሉም ነገር እያደረግን ያለነው።
ምንድን ነው ለእሱ ያደረገው?
በቃ አሁን ተነስ፣ ሐኪም ቤት እንሂድ።
ሁሉ ነገር
እንሂድ እሺ አሁን።
በዚህ ጠዋት ነው እንደ ሐኪም ቤቱ ራሱ አይከፈት በዚህ ሰዓት።
ችግር የለውም። እኔ ጋር ቁርስ በልቶ ምናምን አብረን እንሄዳለን።
እዚሁ ቁርስ በልተን አብረን እንሄዳለን። ለምነው ነገሩ የምታሰፉት? እዚሁ እኮ ቁርስ አለ፣ ምግብ እኮ አልጠፋም።
እያሰፋ ያለው አንተ ነህ።
እዚሁ ብትበሉ ምግብ እንበላለን። ሐኪም ቤት መሄድ ካለብን አብረን እንሄዳለን። አለቀ።
ለምንድን ነው ከአንተ ጋር የምንሄደው? የግዴታ አንተ እንድታሽከረክረን ነው እንዴ ለኛ?
አብረን እኮ ነው።
ወይ አስመሰልከን እኮ፣ ታላላቆችህ ነን በመጀመሪያ ደረጃ።
ያሽከረክር
እስኪ አየኛ፣ እኔ ወንድምህ የሁለታችሁም ታላቅ ነኝ። ተረዳኸኝ አይደለ? ስለዚህ አንተ ና ስትለኝ እምወጣ ወይ ደግሞ ሂድ ስትለኝ የሚሄድ አይደለሁም።
እኔ ና ምንም እኮ
በቃ አንተ ስትፈልግ ቁጭ ትላለህ እንጂ እኔ ወንድሜን ይዤ መሄድ መብት አለኝ። ተረዳኸኝ አይደለ? አብረን እንሄዳለን፣ ቁርስ አብረን እንበላለን። ምን አገባኝ እኔ ስለ አንተ አብሮ መብላት እንዴ? ምን ያወራል ይሄ?
በሌሊት ማግኘት ራሱ አላስደነገጠም እሱ?
ሲጀምር ምን ግራ እያጋባኝ እኮ ነው እንዴ። በቀደም እዚህ ቤት ምን ታደርጋለህ ነው አልኩ፣ መብት አይደለም ወይ አለኝ። ዛሬም እንግዲህ እዚህ ቤት ላይ አገኘዋለሁ እንዴ።
እዚህ አንተም ጠቅልለህ እዚህ መኖር ነው ሀሳቡ።
ይሄ የሁለቱ ቤት ነው።
ይሄ ነው ፍላጎቱ። እሺ የሁለቱ ቤት ነው። አንተ ትሰራለህ።
ዛሬ ማደር ስላለብኝ አደርኩኝ። ምን ነው?
ያኔም እንዲህ ነበር ያልከኝ፣ ማደር ስላለብህ ታድራለህ፣ መምጣት ስላለብህ ትመጣለህ። እንዲህ ነው እንዴ?
እና ቀን በቀን እኮ እያደርኩ አለ በዚህ ቤት ቀን በቀን እንደማደርኩ
አይ ነው፣ አሁን ላይ እኮ ቀን በቀን እንደምታድር ነው ሁኔታ ከሚያሳየው።
እያደርኩ ያለ
እና ምን ማለት ነው ይሄ?
ቀን በቀን እያደርኩ አለ ዛሬ
አንተ ሴት ብቻዋን ባለችበት ቤት ምን ታደርጋለህ? ምን ታደርጋለህ አንተ እዚህ? የራስ ቤት አለ፣ የራስ ህይወት አለ አይደል እንዴ?
አሁን ቡዜ ይሄ ልጅ ሊረዳን አይደለም። በመጀመሪያ ደረጃ ማለት ነው።
እና ተነሳ አንተ በቃ እሺ።
አንተ አብርሃም ለምን አሰማንም እኛ ና እንሂድ አሁን በስነ ስርዓት ውጣ።
እዛ ጨንቆኝ እንቅልፍ እምቢ ብሎኝ ነው የመጣሁት።
ምንድን ነው የሚጨንቅ?
እንቅልፍ እምቢ አለኝ።
እና ድጋሚ ሄደህ እኮ አተኛም። አሁን ሊነጋ ነው። እንግዲያው 1 ሰዓት ከምናምን ሆኗል እኮ ነጋ። በቃ ቁርስ በልተን ትሄዳለህ ሐኪም ቤት። ገብቶሃል አይደለም?
ቤቴን መብላት የምፈልገው።
ቤቴ ነው መብላት የምፈልገው። እኛን አውቀህናል። በመጀመሪያ ደረጃ እንዴ እኔ ወንድምህ እኮ ነኝ። አንተ ታላቅ ወንድምህ ነኝ። ስለ አንተ እጅግ የምጨነቅ፣ ስለ አንተ እጅግ የማሰብ ታላቅ ወንድምህ ነኝ። ታላቅ እህታችን እዚች ጋር በጠዋት በአንተ ምክንያት በንፋስ ስትሽከረከር አሳመምካት ልጅቷ። እንዴ አንተ እሷ እንኳን ስትንከራተት ለምንድን ነው የማይገባ? እኛ እኮ ለአንተ ጤንነት እየተጨነቅን ነው። እንግዲህ እነሱ የአንተ ጤንነት ምንም ሊገባቸው አልቻለም። በቃ ደህና ነው እያሉ ነው። እኛ ደግሞ ደህንነትን አላመንም እያልን ነው። ሐኪም ቤት ሄደን አይደለም በቃ እንደ ዶክተር 5 ቀን እንድከታተለው ፈልጋለሁ አለችናል። ቢያንስ ያንን ቀን እንኳን ታግሰህ ለምን ከኛ ጋር አትሆንም? ወይስ እኛን ስታይ ትፈራለህ ወይ? ምን?